ሰላም ጤና ይስጥልኝ የተወደዳችሁ አድማጮቻችን፣ እንደምን ሰንብታችኋል? ይህ ፕሮግራም የአሶሳ ዩኒቨርሲቲ የመማር ማስተማር፣ የምርምርና የማህበረሰብ አገልግሎቶች ላይ በማተኮር በአሶሳ ኤፍኤም ዘወትር በዚህ ሰዓት የሚደመጥ ፕሮግራማችን ነው። ፕሮግራሙም በአሶሳ ዩኒቨርሲቲና በቤኒሻንጉል ጉሙዝ ሚዲያ የጋራ ትብብር እየተዘጋጀ የሚቀርብ ነው። በዛሬው የእውቀት ማዕድ ዝግጅታችን በዩኒቨርሲቲው ያለውን የግዥ ሂደት አስመልክተን ከሚመለከታቸው አካላት ጋር ያደረግነውን ቆይታ እናቀርባለን። አብራችሁን ቆዩም። በአሶሳ ዩኒቨርሲቲ ያለው የግዥ ሂደት የኦንላይን ኤሌክትሮኒክስ የመንግስት ግዢ system ን የተከተለ ነው። አቶ ጌታቸው ዘለቀ በዩኒቨርሲቲው የግዢ ስራ አስፈጻሚ ናቸው። በዩኒቨርሲቲው ያለውን የግዢ ሂደትና አፈጻጸም በተመለከተ ተከታዩን ይላሉ።
የግዢ አፈጻጸም ዙሪያ ላይ በዋናነት የግዢ እቅድ አፈጻጸም በተመለከተ ያው ግዢ እቅድ ከሐምሌ 1 ጀምሮ እስከ ከግንቦት ጀምሮ እስከ ሐምሌ 30 ድረስ አመታዊ የግዢ እቅድ በኦንላይን ኤሌክትሮኒክስ የመንግስት ግዢ system እቅዱን አቅደን ፍላጎት ሰብስበን ከተሰበሰበ በኋላ አጠቃላይ summarize ተደርጎ በዘርፉ ኃላፊዎች supervise ተደርጎ ወይም ተገምግሞ ወደ ግዢ ስራ ክፍሉ ከተላለፈ በኋላ በግዢ ስራ ክፍሉ senior የግዢ ባለሙያዎች consolidate ተደርጎ ወይም ደግሞ አንድ ላይ ተሰብስቦ ፓኬጅ ተዘጋጅቶ ፓኬጅ ከተዘጋጀ በኋላ ወደ lot ተቀይሮ የግዢ እቅዱ ወደ ግዢ ስራ ክፍል ኃላፊ ወይንም ደግሞ በኤሌክትሮኒክስ ግዢ system PUH ይባላል። በዚህ PUH ላይ ከመጣ በኋላ በግዢ ስራ ክፍል ኃላፊ ደግሞ ወደ አጽዳቂ ኮሚቴ ወይም ደግሞ በ PEC ይባላል። በመንግስት ግዢ ኤሌክትሮኒክስ system መሰረት ወደ PEC ከተላለፈ በኋላ PEC ወይም ደግሞ በእኛ በዩኒቨርሲቲ ደረጃ የግዢ አጽዳቂ ኮሚቴ ይተላለፍና የግዢ አጽዳቂ ኮሚቴ እንደ አጠቃላይ ከተቋሙ ፕሮግራም እቅድ አኳያ የቀረቡ ፍላጎቶችን ገምግሞ ፈትሾ ካለው በጀት ጋር የተጣጣመ መሆኑን ከተቋሙ የ5 ዓመት፣ የ10 ዓመት እና የ3 ዓመት እቅድ ጋር የተናበበ መሆኑን ካረጋገጠ በኋላ እቅዱ እንዲስተካከል አስተያየት ሊሰጥ ይችላል። ወይም ደግሞ እቅዱ ተገቢ ነው ብሎ ካመነበት አጽድቆ ለተቋሙ የበላይ ኃላፊ እንዲተላለፍ ይደረግና የተቋሙ የበላይ ኃላፊ ግዢ አጽዳቂ ኮሚቴዎችና ዘርፍ ኃላፊዎች በተገኙበት እንደገና ማብራሪያ ቀርቦለት እያንዳንዱ የቀረበው የግዢ እቅድ ፍላጎት እንደገና ይገመገምና በተቋሙ የበላይ ኃላፊ ግዢ እቅድ ይጸድቃል ማለት ነው። አጠቃላይ የተቋሙ የመንግስት ግዢ እቅድ የ2017 እቅድ ሐምሌ 30 ላይ ታቅዶ በኦንላይን በመንግስት ኤሌክትሮኒክስ ግዢ system publish ተደርጎ በአሁኑ ሰዓት ወደ ትግበራ ገብተን ትግበራውን ወደ መፈጸም ወደ አፈጻጸም ደረጃውን የመለካት በአንደኛ ሩብ ዓመት ላይ አጠቃላይ የተማሪ ቀለብ በመንግስት ኤሌክትሮኒክስ ግዢ system ነው የገዛነው። ሌሎች ከመንግስት ኤሌክትሮኒክስ ግዢ ጋር የተያያዙ የጥገና እቃዎች፣ የህንፃ የተማሪዎች dormitory ህንፃ ጥገና፣ የውሃ መስመር ጥገና፣ የሌሎች አላቂ እቃዎች በመንግስት ኤሌክትሮኒክስ ግዢ system ግዢዎች የመፈጸም ስራ፣ የተሽከርካሪ ጥገና በመንግስት ኤሌክትሮኒክስ ግዢ system አውጥቶ አሸናፊን በመለየት award አድርገን በ award ኡ መሰረት አሁን በአሁኑ ሰዓት እየተረከብነ ክፍያ እየፈጸምነ እንገኛለን ማለት ነው። ከዛ ሲቀጥል እነዚህ ስራዎች በኤሌክትሮኒክስ ግዢ system ነው አሶሳ ዩኒቨርሲቲ እየገዛ ያለው። እንደ አጠቃላይ አሶሳ ዩኒቨርሲቲ 2016 ላይ የጀመረውን የመንግስት ኤሌክትሮኒክስ ግዢ system 2016 ላይ 45 እስከ 60% አካባቢ የሚደርሱ ግዢዎችን በመንግስት ኤሌክትሮኒክስ ግዢ system ነው የገዛው። 2017 ላይ ዘንድሮ በጀት ዓመት ላይ 100% ሁሉንም ግዢዎች በመንግስት ኤሌክትሮኒክስ ግዢ system እየገዛ ነው የሚገኘው በአሁኑ ሰዓት ማለት ነው። ይሄን እንግዲህ በዚህ አፈጻጸም ረገድ በምናይበት ሰዓት ላይ ያው ግዢ ስራ አስፈጻሚ እንደ አጠቃላይ ባሉት ሰራተኞች አጠቃላይ ስራ ክፍሉ ወደ 15 staff አባላት አሉ፣ ጸሐፊን ጨምሮ ማለት ነው። ይሄም ገበያ ጥናት ሁለት ባለሙያዎች በበቂ ሁኔታ ያልተደራጀ እና የውል አስተዳደር አንድ ባለሙያ ነው ያለን። እሱም ቢሆን ክፍት መደቦች አሉ። ይሄም ቀጣይ የሰው ኃይል በሚሟላበት ጊዜ 100% የሚባለውን የተቋሙን የራዕይ ሙሉ በሙሉ ለማሳካት በጥረት ላይ ይገኛል ማለት ነው።
አቶ ገመቹ ኃይሉ ደግሞ በዩኒቨርሲቲው የግዢ ቡድን መሪ ናቸው። የአሶሳ ዩኒቨርሲቲ እየተገበረ የሚገኘውን የኦንላይን ኤሌክትሮኒክስ ግዢ ግዢዎችን መፈጸም በመቻሉ የግዢ ሂደቱ ቀልጣፋና ውጤታማ እንዲሁም ከሙስና የጸዳ እንዲሆን ያስቻለ እንደሆነ ያነሳሉ።
ገመቹ ኃይሉ ነው የሚባለው። የአሶሳ ዩኒቨርሲቲ የግዢ ቡድን መሪ ነኝ። አጠቃላይ ያው EGP እንደ ሀገር በፌዴራል ተቋማቶች ላይ ነው እየተጀምሮ ያሉት እና በተዋረድ ግን ወደ ክልል እንትኖች መውረዱ አይቀርም እና ለዚህም ደግሞ በፌዴራል መንግስት ጋር በመተባበር አሶሳ ዩኒቨርሲቲ ቤኒሻንጉል ጉሙዝ ክልል ስልጠና ተሰጥቷቸዋል እና ቀጣይ መንግስት እንደ ሀገር አጠቃላይ ካለው GDP ውስጥ ግዢ 70 እስከ 75% በላይ የሀገር ሀብት በግዢ ላይ ነው የሚውለውና ይህንን ግዢ ደግሞ ቀልጣፋ፣ ውጤታማ፣ ከሙስና የጸዳ፣ አድላዊ የሌለው ግዢ ለመፈጸም መንግስት ከፍተኛ ወጪ አውጥቶ ይህንን system ተግባራዊ አድርጓል። ይህ system ለአሰራርም ቀልጣፋ ነው፣ ምቹ ነው፣ ጊዜ ቆጣቢ ነው፣ ዓለም አቀፍ ነው። ማንም ሰው access ኡን በሞባይሉ በየሄደበት ገብቶ ማየት ይችላል። ለምሳሌ ዛሬ አሶሳ ዩኒቨርሲቲ ያወጣውን ጨረታ ማንም ሰው፣ ማንም ኢትዮጵያዊ የሆነ ዜጋም ሌላም ገብቶ በዛው በ system ኡ ላይ www.ppa.gov.et በሚለው ገብቶ access ኡን ማየት ይችላል ማለት ነው። ዛሬ ምንድን ነው የወጣው ጨረታ፣ መቼ ነው የሚዘጋው፣ መቼ ነው የሚከፈተው የሚለውን በዛ ላይ ማግኘት ማየት ይቻላል ማለት ነው። ግልጽ ነው ማለት ነው። ምንም የተደበቀ ምንም የለም። ከዚህም ቀደም በወረቀት እንትን የሚለው የወረቀት እንትንንም አቀሏል። የወረቀት አሁን print ማድረግ፣ ቀለም ምን ብዙዎችን ወጪ ቆጣቢ እንዲሆን ያደርጋል system ኡ ማለት ነው። በፊት ለአንድ ጨረታ ሰነድ ለማውጣት መዓት ወረቀቶች ናቸው duplicate የሚደረጉት። ይህንን እንዲቆጥብ አድርጎልናል። ለምሳሌ አንድ ግንባታ ወይ ሌላ የእቃ ግዢ ከሆነ ብዙ ጨረታዎች duplicate ይደረጋሉ። ያንዳንዱ ተጫራች ያንን ገዝቶ ነው የሚወስደው። ያ ያ ሁሉ ቀርቷል። አሁን ኦንላይን ነው። System ኡ ላይ ገብቶ system ኡ ላይ ተመዝግቦ በዛ access ማድረግ ይችላሉ ማለት ነው። እንደ ክልላችን እዚህ system ላይ ለመመዝገብ ምንድን ነው የሚያስፈልገው ከተባለ አንደኛ የንግድ ፍቃድ፣ TIN number፣ የቫት ምዝገባ፣ የንግድ ምዝገባ እነዚህን ይዞ system ኡ ላይ መመዝገብ ይቻላል ማለት ነው። System ኡ ላይ በሚፈልጉት ዘርፍ ላይ ተመዝግቦ በሚወጡት ጨረታዎች፣ ሀገር አቀፍ ጨረታዎች ላይ መሳተፍ ይችላሉ ማለት ነው። ከዚህ ባለፈ ያው ዩኒቨርሲቲያችን በዚህ ከ2016 ጀምሮ ሙሉ በሙሉ ተግባራዊ አድርጎ ይህንን system እየተጠቀመ ይገኛል ማለት ነው።
በዩኒቨርሲቲው እየተተገበረ በሚገኘው የኦንላይን ግዢ ስርዓት ላይ አንዳንድ ችግሮች ቢገጥሙም በዋናነት ግን ዩኒቨርሲቲው የኦንላይን ኤሌክትሮኒክስ ግዢ ስርዓትን በመከተሉ በርካታ ውጤቶችን ማስገኘት ተችሏል።
አሁን በአንደኛ ሩብ ዓመት የሰራናቸው በርካታ ስራዎች በመንግስት ኤሌክትሮኒክስ ግዢ system ያሉ ሲሆን እነዚህም ስንፈጽም እንግዲህ ከመንግስት ኤሌክትሮኒክስ ግዢ system ጋር ተያይዞ ያጋጠሙን ችግሮች አንደኛ ከተለመደው የግዢ አስተቃቀድ የግዢ እቅድ ግንዛቤ ችግር በመኖሩ ምክንያት ከዛ ለመውጣት ችግሮች አሉ፣ ግዢ ፍላጎት አቅራቢዎች። ቀጥሎ ከሁሉም ግብአቶች ማለት ይቻላል ከአሶሳ ውጪ ነው የሚገቡ ወደ ዩኒቨርሲቲው። እነዚህ የሚመጡ ግብአቶች ደግሞ በመንገድ መዘጋጋት፣ በተለያዩ መንገዶች በዋጋ ማቅረቢያ አሸናፊ ሆኖ ካሸነፉ በኋላ አቅራቢዎች ፍላጎታቸው በጣም አነስተኛ የሆኑና reject ያደርጉብናል award ስንሰጣቸው። ይሄ የመንግስት ኤሌክትሮኒክስ ግዢ system ላይ የምናያቸው እንትኖች ናቸው። በዋናነት ግን ያገኘናቸው ደግሞ በመንግስት ግዢ ኤሌክትሮኒክስ ግዢ system ያገኘናቸው ውጤታማ የሆኑ ስራዎች አንደኛ ግዢ ሁሉም ጋር ገደብ የለውም፣ ግልጽ ጨረታ ነው። ኦንላይን በተመሳሳይ ሰዓት በተመሳሳይ ጊዜ ሁሉም ጋር ተደራሽ ይሆናል፣ ግልጽ ነው። ሁለተኛ የጨረታ መክፈቻ ጊዜው አለፈ አላለፈ ብሎ ለነጋዴው ችግር የሚፈጥርባቸው ነገር የለም። ይሄ መሆኑ በርካታ ተወዳዳሪ በርካታ ተጫራች እና እያገኘን በርካታ በዚህ ከፍተኛ ተወዳዳሪ ስናገኝ ፍትሐዊ የሆነ ዋጋ፣ ተወዳዳሪ የሆነ ዋጋ እናገኛለን። ይሄ የመንግስት ግዢ electronic system ያስገኘው ውጤት ነው ብለን እንወስዳለን። ከዛ ሲቀጥል ጊዜ፣ ጨረታ ሰነድ ለማዘጋጀት የሚወስደው ጊዜ፣ ጨረታ ሰነድ ለመገምገም የሚወስደው ጊዜ፣ award ለማድረግ የሚወስደው ጊዜ ከ2 እስከ 3 ወር፣ 5 ወር ሲወስዱ የነበሩ የግምገማ ሂደቶች በሙሉ አሁን እጅግ ባነሰና በጣም ባጠረ ጊዜ ውስጥ፣ በአንድ ወር ባልበለጠ ጊዜ ውስጥ የጨረታ ግምገማ ሂደቱ ተጠናቆ award ማድረግ እየቻልን ያለበት ሂደት አለ። በዚህ ሰዓት ላይ ዓለም አቀፍ ጨረታ አንድ ጨረታ አውጥተናል። ሀገር አቀፍ ጨረታ 13 በላይ አውጥተናል። ቀጥሎ ዋጋ ማቅረቢያ ወደ 18 እና ከዛ በላይ የሚደርሱ የዋጋ ማቅረቢያዎችን አውጥተን እነዚህንም ውጤታማ በሆነ መልኩ እያስኬድን ነው። እንግዲህ እነዚህን ችግሮች እና መልካም አጋጣሚዎች እና ጥሩ ውጤቶች ያየን ቢሆንም ያጋጠሙን የአቅራቢዎች ውስንነት፣ መንገድ መዘጋጋት፣ ዋጋ ከሞሉ በኋላ ከጨረታ ራሳቸውን ማግለል፣ እንደዚህ አይነት ችግሮች አጋጥመውናል። እነዚህን ችግሮች ደግሞ ድጋሜ ወዲያውኑ ቶሎ ብለን rebid አድርገን ድጋሜ ጨረታ በማውጣት ከሁለት እና ከሶስት ጊዜ በላይ ጨረታ አውጥተን ሁሉንም የተማሪ ግብዓቶች አቅራቢዎች እያገኘን እንገኛለን። እንግዲህ በዚህ መልኩ ግዢዎችን በተሻለ ሁኔታ ለማስፈጸም እየሄድንበት ነው ያለው። ቀጣይ በጀት ዓመት ላይ የተሻለ ግንዛቤ ፈጥረን የተሻለ ባለሙያዎችም ስራ ክፍል በየደረጃ ያለው ፈጻሚ አካላት እና አስፈጻሚ አካላት ግንዛቤያቸው አድጎ የማስፈጸም አቅማቸውም አድጎ በታቀደው እቅድ መሰረት ግዢዎችን ለማድረስ ጥረት እያደረግን ያለ ነው።
System ኡ አንዳንድ ጊዜ ሁሌም የኢንተርኔት የራሱ የሆነ access አለው። ያ access ደግሞ ያው ከመብራት ጋር፣ ከቴሌ ጋር፣ ከተለያዩ እንትኖች ጋር የተቆራኘ ነው እና ይህ system fail ካደረገ ያው እንደ ሀገር አቀፍ የተወሰነ ጊዜ ተስተካክሎ እስከሚመጣ ድረስ ሊያስቸግር ይችላል። ሆኖም ግን ወዲያው ነው፣ ብዙ ረጅም ጊዜም አይወስድም። ወዲያው ተስተካክሎ ወዲያው functional እንዲሆን ነው የሚደረገው። ዋናው እኛ ጋር በብዛት የሚያስቸግረን ቅድም ጌችም እንዳለው ከመብራት መቆራረጥ ጋር ነው ብዙውን ጊዜ functional እየሆነ ያልሆነው እንጂ system ኡ በኩል ምንም ችግር የለውም። ይህንን system እንግዲህ እንደ ጀማሪ እንትናችን already ስልጠናም ወስደን በቂ የሆነ ስልጠና ወስደናል። አሁን ወደ ስራ ገብተንም በራሳችን ራሳችንን ችለን እየሰራንበት እንገኛለን ማለት ነው።
ምናልባት ከ system ኡ ስንወጣ የማዕቀፍ ስምምነት ግዢ ደግሞ የሚባል በ central ደረጃ የሚገዛ፣ በመንግስት ግዢ አገልግሎት የሚገዛ ግዢ አለ። እሱን ነው ትንሽ አሁንም እንደ challenge የምናየው። እሱን ግዢ በእቅዳችን መሰረት የማግኘት እድላችን በጣም ጠባብ ነው። ብዙ ጊዜ ምርት ላይ ነው ያለው። የአቅርቦት ሂደቱ ወረፋ ያዙ ተብሎ ረጅም ጊዜ ከጠበቅን በኋላ አቅርቦት አናገኝም። ያም ሆኖ ደግሞ እንደገና የጥራት ችግር አለ። ከጥራት ችግርም አልፎ እንደገና ከአዲስ አበባ ወደ አሶሳ ጭነን ስናመጣ መንገድ ላይ የትራንስፖርት ዋጋ መጨመር ችግሮች አሉ። እነዚህ ችግሮችን እንግዲህ በመነጋገር በእጀባም በተለያዩ መንገዶችም ከአቅራቢዎቹ ጋርም ከመንግስት ግዢ አገልግሎቱ ጋርም በመነጋገር አጠቃላይ ከ90% በላይ በሚባል ደረጃ የጽህፈት መሳሪያ፣ የጽዳት እቃዎች፣ የተለያዩ የኤሌክትሮኒክስ እና ሌሎችን በዚህ ሰዓት ላይ ገቢ አድርገን ግዢ ከፍለን ክፍያ እየከፈልን ክፍያ አፈጻጸማችን በጥሩ በሚባል ደረጃ ላይ ያለን ነው። አሶሳ አካባቢ ላይ ያለው ነጋዴ ማህበረሰብ ጥሩ ነው። በአሁኑ ሰዓት ወደ EGP system እየገቡ ነው። ግን ደግሞ በሚጠበቀው ያህል ሁሉም ወደ ኤሌክትሮኒክስ ግዢ system ቢገቡ አንደኛ ራሳቸው ተጠቃሚ ይሆናሉ። ከጊዜ በኋላ ሁሉም መንግስት ተቋማት ከመንግስት ኤሌክትሮኒክስ ግዢ system ውጭ መግዛት ስለማይችሉ፣ እነዚህም ደግሞ በዋናነት ግዢ አቅራቢዎች፣ ግዢ ፈጻሚዎች ደግሞ መንግስት መግዛት ካልቻለ የሚያቀርቡት ለመንግስት እስከሆነ ድረስ ገበያ አያገኙም ማለት ነው። ሌላ አካባቢ ላይ ያሉት አቅራቢዎች አሸንፎ ወደዚህ መጥቶ አቅርቦት የሚያቀርቡበት እድሎች እየተፈጠሩ ስለሆነ ይሄንን እድል አሳልፎ ላለመስጠት እዚህ አሶሳ አካባቢ ላይ ያለው ነጋዴ በዋናነት EGP online ላይ ተመዝግቦ የአቅርቦት ስራው ላይ ቢሳተፉ እነሱም ተጠቃሚ ይሆናሉ። ሁሉም ቀጣይ ገቢ የምናደርገው ኦንላይን ርክክብ ነው። ሞዴል 19 የሚቆረጠው በኦንላይን ነው። ክፍያ የሚፈጸመው በኦንላይን ነው። ጊዜያቸውን ኦንላይን ጨረታ የሚወጣ ኦንላይን ነው። ቤታቸው ሆኖ የሚሰሩት ስራ ስለሆነ ከሰዎች ንክኪ ነፃ የሆነ፣ ከወረቀት ንክኪ ነፃ የሆነ የኤሌክትሮኒክስ ግዢ system፣ digital electronics system ስለሆነ ይሄን በጣም ሊያስቡበትና ሊተገብሩት ይገባል። ወደ ስራ ሲገቡና ወደ ውስጥ ገብተው ሲሰሩ ይወዱታል፣ ይተገብሩታል። እነሱን ጊዜያቸውን save ያደርግላቸዋል፣ ይቆጥብላቸዋል ብዬ አስተያየቴን አቀርባለሁ።
በዩኒቨርሲቲው ግዢዎች ሲፈጸሙ ጥራታቸውን የጠበቁ፣ ሕጋዊ አካሄዶችን የተከተሉ እንዲሆኑ ተገቢውን ክትትልና ቁጥጥር በማድረግ እንደሆነ አቶ ገመቹ ይናገራሉ።
ጥራታቸውን የጠበቁ ግዢዎችን በተመለከተ በአብዛኛው በእኛ በተቋም ደረጃ የሚገዙ ግዢዎች ቀደም ብለን ባቀድነው እና ባወጣነው የፍላጎት መግለጫ መሰረት ነው ግዢ የምንገዛው። መጨረሻ ስንገመግምም ቀደም ሲል ፍላጎቱን ያቀረበው ስራ ክፍልና በሙያው ጥልቅ እውቀት አለው ብለን የምናገኛቸው መምህራን አሉ፣ አስተዳደር ሰራተኞች አሉ። በእነዚህ ሰዎች እናስገመግማለን። Technical ግምገማ እናደርጋለን። እቃው ያንን ሂደት አልፎ ከጨርሶ ከመጣ በኋላ ወደ ንብረት ክፍል ከመግባቱ በፊት ድጋሜ እቃውን እያንዳንዱን እቃ በ technical አረጋጋጭ ኮሚቴ ተቋቁሞ እያንዳንዱ እቃ ጥራቱ ይፈተሻል። ጥራቱ ተፈትሾ ካለፈ በእኛ ፍላጎት መግለጫ መሰረት ከሆነ ጥራቱን የእኛን ፍላጎት ስላሟላ እንቀበላቸዋለን። የእኛን ፍላጎት የማያሟላ፣ የእኛ ካወጣነው የፍላጎት መግለጫ ውጭ የቀረበ እቃ ከሆነ አንቀበልም፣ ቀይረህ በዚህ ጊዜ ውስጥ አቅርብ ብለን ጊዜ እንሰጠዋለን። በአጭር ጊዜ ውስጥ ተክቶ እንዲያቀርብ እናደርጋለን። ምናልባት እንደ ቅድም ያልኩት የማዕቀፍ ስምምነት ግዢ እሱን አሁን ትንሽ እየፈተነን ያለው፣ እሱንም ቢሆን አብዛኛውን በማዕቀፍ ስለሆነ፣ ውል የተገባው መንግስት ግዢ አገልግሎት ስለሆነ እዚህ ጋር እኛ የመረከብ እና በእኛ አቅም የሚታዩ ጥቃቅን detail technical እውቀት የማይጠይቁ ከሆነ በእኛ የግዢ ባለሙያ ብቻ ግዢ እንፈጽማለን። Technical እውቀት የሚጠይቅ ከሆነ ግን ከዚህ ባለሙያ አብረን እንልካለን። Technical ብቃቱን ሂዶ ያረጋግጥልናል። እሱ ካረጋገጠ እንቀበላለን። ከእነሱ አቅም በላይ ከሆነ ደግሞ መንግስት ግዢ technical ሙያ አለ፣ ሙያተኞች አሉ። እነሱንም ተጠቅመን ከእነሱ ገዝተን ተረክበን እናመጣለን ማለት ነው። በዚህ መልኩ ነው የጥራት ያለው እቃ ለመግዛት ጥረት የምናደርገው። ያም ሆኖ ግን በአሁኑ ሰዓት ያው ተመሳሳይ እቃ ፋብሪካዎች ተመሳሳይ እቃ የሚያመርቱበት፣ ተቀላቅሎ የሚቀርቡበት ሂደቶች አሉ። እዚህ ላይ ሰፊ ጥንቃቄ የሚጠይቅ ስለሆነ ያንን እያደረግን ነው የምንገኘው።
ንብረቶችን በመግዛቱ ሂደት የሚደረገው ሕጋዊ የግዢ ሂደት እንዳለ ሆኖ የተገዙ ንብረቶች ለታለመላቸው ዓላማ ማገልገል እንዲችሉ በዩኒቨርሲቲው የንብረት አያያዝ የቁጥጥርና ክትትል ስርዓት ተዘርግቷል።
ንብረት አያያዝን በተመለከተ የተገዙ ንብረቶች በፊት ንብረትና ግዢ አንድ ላይ ነበረና በፊት 2014/15 ላይ ከተገዙና ገቢ ከሆኑ በኋላ ንብረቶች ለታለመለት ዓላማ እንዲውሉ የንብረት ድልድል እናደርጋለን። በተለይ ደግሞ የአላቂ ጽሕፈት መሳሪያዎችን፣ የንጽህና እቃዎችን ለማን ምን ያህል ይበቃል የሚለው መመሪያ ስላለ እና ምን ያህል እንደሚገባው ለማን እንደተገዛም ስለሚታወቅ እሱ ለስራ ክፍሎች ድልድል ይደረጋል። በዛ ድልድሉ መሰረት ይወስዳሉ። ቋሚ እቃዎችን በተመለከተ ግን ለእያንዳንዱ ለማን ነው የሚገዛው ተብሎ መጀመሪያውኑ እቅድ ወጥቶለት ስለሚገዛ ተገዝቶ store ውስጥ የሚቀመጥ ቋሚ እቃ ስለሌለ ከዛ በኋላ የንብረት ቁጥጥሩ ማን እጅ ነው ያለው፣ በምን አይነት አያያዝ ነው የያዘ ያለው፣ ጠፍቷል፣ ተሰብሯል ወይስ ጤነኛ ነው ብሎ በየሩብ ዓመቱ በየዓመቱ መጨረሻ የንብረት ቆጠራ እያተደረገ በዋናነት በዚህ መልኩ ክትትል እናደርጋለን። ኃላፊነት የሚወስደው ግን ለንብረት አስተዳደር ላይ ንብረቱን ወጪ አድርጎ በስሙ የያዘው ሰውዬ ትልቅ ኃላፊነት አለበት። ንብረቱ በስሙ እስካለ ድረስ ንብረቱ ቢጠፋ፣ የሆነ አደጋ ቢደርስ ኃላፊነት ተጠያቂነት እሱ ላይ ስለሆነ ንብረቱን በጥንቃቄ ይዞ ተቋሙን እስካለቀቀ ድረስ ተጠያቂ ይሆናል። በዚህ መልኩ ነው የንብረት አስተዳደሩ ቁጥጥሩ ሲሄድ የነበረ። አሁንም በሱ ደግሞ በተሻለ ሁኔታ አሁን በቅርብ ብዙ ማሻሻያዎች ተደርጓል። መንግስትም የግዢ አዋጅም የንብረት አስተዳደር አዋጅም ማስተካከያ ተደርጓል። ወደ implementation ግን ሙሉ በሙሉ አልገባንም። እሱን አሁን ወደ IFMIS የሚባል የኤሌክትሮኒክስ መንግስት ግዢ እና ንብረት አስተዳደር አሰራር ተፈጥሯል። ከዚህ በኋላ ስልጠና ወስደን ወደ ስራ ስንገባ አጠቃላይ ሰው ንክኪ የሆነ system ላይ base የሆነ ስራ ለመስራት፣ ከሰው ንክኪ የቀነሰ በጣም ኤሌክትሮኒክ ላይ base የሆነ ስራ ለመስራት በዚህ መልኩ እየተሰራ ነው ያለ ነው።
በሌላ በኩል ደግሞ ያገለገሉና አገልግሎታቸውን የጨረሱ ንብረቶች አወጋገድን በተመለከተ ክፍተቶች መኖራቸውን የሚያነሱት የግዢ ስራ አስፈጻሚው ለቀጣይ የተሳለጠ የንብረት አወጋገድ ስርዓትን መልክ በማስያዝ እንደሚሰራም ነው ያነሱት።
አዎ፣ ንብረት አወጋገድ እንግዲህ step ኦች አሉት። በእኛ level ላይ ምናልባት በባለቤት አለው፣ የንብረት አስተዳደር ስራ አስፈጻሚ አለ። ሆኖም ግን እንደ አጠቃላይ እንደ ግዢም የተያያዘ ስለሆነ የአወጋገድ ስርዓት አለ፣ ንብረት አስወጋጅ ኮሚቴ አለ፣ ንብረት ቆጠራ ኮሚቴ አለ፣ ንብረት ዋጋ ገማች ኮሚቴ አለ። ይሄ ሁሉ ሂደት የሚሄደው እንግዲህ ከንብረት ቆጠራ ነው የሚጀምረው። ንብረት ቆጠራ ኮሚቴው እነዛን ንብረቶች ቆጥሮ ከለየ በኋላ ለማን ነው የሚያስረክበው? ለንብረት አስወጋጅ ኮሚቴ የሚቀርቡትን ለይቶ ለንብረት አስወጋጅ ኮሚቴ ይሰጣል። የሚጠገኑትንም የሚጠገኑ ስለሆነ፣ ስራ ላይ መዋል የሚችሉ ስለሆነ ተጠግኖ ስራ ላይ እንዲውሉ ብሎ ለተቋሙ የበላይ ኃላፊ ለውሳኔ ይሰጣል። ከዛ በኋላ የሚወገዱትን ብቻ ዋጋ ግምት ያስፈልጋቸዋል። ዋጋ ግምት ያወጣላቸዋል። ተጠግኖ ወይም ደግሞ በዝውውር ለተቋማት ተላልፎ ስራ ላይ የሚውሉትን የተቋሙ የበላይ ኃላፊ በዝውውር፣ በስጦታ፣ በሌላ means በዚህ መልኩ ብሎ አስተያየት ይሰጣል ወይ አመራር ውሳኔ ይሰጣል። ከዛ ውጭ ያለውን ግን በዋናነት የንብረት አስወጋጅ ኮሚቴ ኃላፊነት ነው። ይሸጥ ተብሎ በውሳኔ ከሆነ የንብረት ሽያጭ ኮሚቴ አለ። እነዚህ ኮሚቴዎች functional ሆኖ እስካሁን ድረስ ከንብረት ቆጠራ ኮሚቴ ውጭ ሌሎች ኮሚቴዎች ውጤታማ አይደሉም። በእኛ ተቋም ደረጃ እንደ ድክመት የምናየው ቀጣይም ደግሞ ከንብረት ቆጠራ ውጪ የንብረት አስወጋጅ ኮሚቴዎች፣ የንብረት ዋጋ ገማች ኮሚቴዎች፣ አልፎ አልፎ እነዚህ ቁም ከብቶችን መኖ ጋር በተያያዘ እነሱን ከመገመት እና እንትን ከማድረግ ውጭ ሌሎች የሚወገዱ ንብረቶች ላይ ከኛ ዩኒቨርሲቲ የማስወገድ አቅም በላይ ስለሆኑ በፌዴራል መንግስት ደረጃ ላይ ነው የሚወገዱ። እነዛ ከ500,000 ብር በላይ የሆኑትን ለመንግስት ግዢና ንብረት ማስወገድ አገልግሎት እየተላለፉ በርካታ ንብረቶች እየተወገዱ ነው ያሉ። እነሱ ጨረታ ወጥቶ ያልተወገዱ ንብረቶች ደግሞ still አሉ፣ ንብረት ክፍሎች አሉ። እነዛን በቀጣይ አሁን በዚህ ቀጣይ 2017-18 ላይ threshold ኡ አሁን በተሻሻለው መንግስት ግዢ መመሪያ አኳያ comment አድርገናል፣ አይተናል። እሱ ተሻሽሎ ወደኛ threshold ውስጥ ከገባ በእኛ level ላይ ማስወገድ እንችላለን። የማስወገድ አቅሙ ለእኛ ለተቋሙ ከተሰጠ እዚሁ ጨረታ ወጥተን እዚሁ የማስወገድ ውክልና ስለምናገኝ እነዛን አስወግደን በተበላሹ ንብረቶች፣ በሚወገዱ ንብረቶች ቦታ የያዙትን አካባቢ አስወግደን ነፃ አድርገን ከዛ የሚገኘውን ገቢ ደግሞ ለ treasury ገቢ አድርገን አካባቢውን በማጽዳት የመንግስት ሀብት ለታለመለት ዓላማ እንዲውል በማድረግ ጥሩ ስራ እንሰራለን ብለን እቅድ አለን።
በአሶሳ ዩኒቨርሲቲ የሚፈጸሙ ግዢዎች የግዢ ስርዓትንም በተከተለ መልኩ እንደሚፈጸሙ ነው የተነሳው።
ማንኛውም ግዢ በደንብና መመሪያው ነው የሚፈጸመው። አሶሳ ዩኒቨርሲቲ እያንዳንዱን ግዢ ባቀደውና በተቀመጠለት በጀት ነው የሚያከናውነው። ከእቅድ ውጭ ምንም አይነት ግዢዎች አይፈጸሙም። ቀድሞ አቅዶ በበጀት ዓመቱ የሚያከናውናቸውን ግዢዎች በማቀድ በማጸደቅ ነው ወደ ስራ የሚገባው እንጂ ከእቅድ ውጭ ምንም አይነት ስራዎች አይሰሩም ማለት ነው። ደንብን አሰራርን አይጥስም። ደንብና መመሪያ መሰረት ተከትሎ ነው የ GP system ን የሚከናወነው። የገንዘብ threshold አላቸው። አሁን ለዋጋ ማቅረቢያ የምንለው አለ፣ ግልጽ ጨረታ አለ፣ ውስን ጨረታ አለ፣ ሌሎችም የግዢ ዘዴዎች አሉ። እነዚህን ሂደቶች ጠብቆ ነው የሚከናወነው እንጂ በዘፈቀደ ዝም ብሎ ግዢ አይፈጸምም። ተጠያቂነትንም ያስከትላል። በዛ መልኩ ነው የሚከናወነው እንጂ ያለ ደንብና መመሪያ አይከናወንም።
በዩኒቨርሲቲው እየተተገበረ በሚገኘው የኦንላይን ኤሌክትሮኒክስ የመንግስት ግዢ ላይ በተለይም የንግዱ ማህበረሰብ ተሳታፊ እንዲሆን መልእክት ተላልፏል።
በአካባቢያችን አሶሳ ዩኒቨርሲቲ የአካባቢውን የንግዱ ማህበረሰብ በይበልጥ ማሳተፍ ይፈልጋል። ይህንንም ለማድረግ ነው ከፌዴራል መንግስት ግዢ ኤጀንሲ ጋር በመተባበር፣ ከክልሉ ላይ ያሉት ከክልሉ ገንዘብና ኢኮኖሚ ልማት ቢሮ ጋር በመተባበር የአሶሳ እና አካባቢ ያሉ የንግዱ ማህበረሰብ በሙሉ በዚህ system ላይ እንዴት ሆኖ መሳተፍ እንደሚችሉ ከአንድም ሁለትም መድረክ ተዘጋጅቶ awareness ተሰጥቷቸዋል። በዚህ መልኩ ገብቶ እየተወዳደሩ እያሸነፉ ያሉ አሉ። አቅርቦት እያቀረቡ ያሉም አሉ። በዚሁ system ላይ ከሀገር አቀፍ ጋር ተወዳድረው እንትን ግብዓት እያቀረቡ ያሉ አሉ። ከዚህም ባለፈ አሁንም ቢሆን አሶሳ ዩኒቨርሲቲ በአሶሳ እና አካባቢ ያሉ የንግዱ ማህበረሰብ ይህንን system ቀድሞ ተመዝግቦ ተጠቃሚ እንዲሆን ጥሪያችንን ማስተላለፍ እንፈልጋለን። ይህንን ደግሞ ለማድረግ ያው እገዛ እናደርግላቸዋለን፣ እንዲመዘገቡ እናደርጋቸዋለን። ያው ውጭ ላይም መመዝገብ ይችላሉ፣ የትም ቦታ ሆኖ መመዝገብ ይችላሉ። እንዴት እንደሚመዘገቡ ደግሞ እኛ ተቋምን መጥቶ ከጠየቁን አካሄዱን እነግራቸዋለን። System ኡ ላይ ገብቶ ተመዝግቦ ተወዳዳሪ እና ብቁ የሆኑ አቅራቢዎች እንዲወጡ መልእክታችንን ማስተላለፍ እንወዳለን።
የተወደዳችሁ አድማጮች፣ የዕለቱ የእውቀት ማዕድ ዝግጅታችን በዚህ ያበቃል። የፕሮግራሙ አዘጋጅ ሰይድ ኢብራሂም ነበርኩ። ሳምንት በሌላ ዝግጅት እንጠብቃችኋለን። ጤና ይስጥልኝ።